በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ያላደረገን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር በሰላም በጤና ጠብቆ ለዚህ ቀን ለዚህ ሰዓት ስላደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ባላችሁበት ሰላም እግዚአብሔር ይብዛላችሁ። ወንድሜ ካሌብ ይመስለኛል፣ በጸሎታችን እናስብሃለን። በዚህ መስመር ላይ አሁን ይህንን የእግዚአብሔር ቃል የምትሰሙ እህት ወንድሞቼ፣ ይሄ ወንድማችን በጸሎታችሁ አስቡኝ፣ ሕይወት ከብዶኛል ብሏል። አይዞህ፣ እግዚአብሔር መንፈስ ቅዱስ ካንተ ጋር ይሁን። ይህን ቃል የሚሰማችሁ በጸሎት ወንድማችንን እንድታስቡት፣ እኔም አስብሃለሁ፣ እንድታስቡት አደራ ማለት እፈልጋለሁ። ዛሬ ወደ ዕለቱ ትምህርት ከመሄዳችን በፊት አንድ ወይ ሁለት ቃል ለካሌብ አንድ ነገር ብዬ ማለፍ ፈለግኩ። ዛሬ የምንማርበት ትምህርታችን መጣበታለሁ የንስሐ ትምህርት ነው። ነገር ግን ትላንት፣ ዛሬ፣ ከትላንት ወዲያ ወይም ሰሞኑን ጀምሮ በውስጤ እግዚአብሔር መንፈስ ቅዱስ ያስቀምጥ የነበረው የእግዚአብሔር ቃል እንዲህ በሚል ርዕስ ማስታወሻ ሲይዘው ነበረ። ወደፊት እንማረዋለን። አሁን ግን ወደዛ አልሄድም። ግን ወንድሜ በዚህ አጋጣሚ ደክሞኛል ስላለ ነው ይሄንን ወደዛ መጣው። ምንድን ነው በውስጥ የነበረው ማስታወሻ ወይም ደግሞ በውስጥ የነበረው እግዚአብሔርን ቃል በማስታወሻ ያስኩት፣ ወደፊት እንማርበታለን። ወንድሜ አሁን እቺን ቢያንስ እቺን ይዞ እንዲሄድ ስለምፈልግ ነው። አሁን ያለንበት ከባድ ዘመን ነው እና የእግዚአብሔር ቃል ምን ይላል? ፍጥረት ሁሉ አሁን በመቃተትና በምጥ ውስጥ ይኖራል ይላል። ልብ ብለህ ወንድሜ፣ ልብ ብለህ ስማኝ። አዎ፣ ፍጥረት ሁሉ አሁን በምን ውስጥ አለ? በመቃተትና በምጥ ውስጥ ይኖራል። ዛሬ ካሌብ አንተ ብቻ አይደለህም። በዓለም ላይ የሰው ልጆች ፍጥረት ሁሉ በምጥ ውስጥ አለ። ይህንን የማመጣው ዛሬ ሕይወት ሁላችንንም ከብዶናል። አይደለም አንተ በሊቢያ ያለ፣ እኔ በዚህ በዩናይትድ ስቴትስ ውስጥ ያለሁት ምን ያህል ችግር እንዳለ እገነዘባለሁ። በአገሬ በኢትዮጵያ ምን ያህል ችግር እንዳለ እገነዘባለሁ። ስለዚህ ዛሬ ሕይወት ከብዶን ሁላችንም እንቃትታለን። ሁላችንም በምጥ ውስጥ አለን። አየህ። ስለዚህ በተለይ እኛ ክርስቲያኖች ሕይወት እንደዚህ በሚሆንበት ሰዓት ምን ማድረግ አለብን ብለን ብንል እግዚአብሔርን ጥብቅ አድርገን መያዝ ነው። እግዚአብሔር ሆይ፣ ብኖር ላንተ እኖራለሁ፣ ብሞት ላንተ ሞታለሁ፣ አንተ ግን በሕይወቴም በሞቴም ንገስ ብለን እግዚአብሔር ላይ ሙጥኝ ማለት ያስፈልጋል። ዛሬ አንዳንዶቻችን አያችሁ፣ በተለይ እኛ ክርስቲያኖች፣ እሺ ሕይወት እንደዚህ ከሆነ፣ ሕይወት እንዲህ የሚከብድ ከሆነ፣ ለመሆኑ ያቺ ገነት የተባለች ሀገር ወይም ቦታ እንዴት አድርገን ነው የምንጠባበቃት? ምክንያቱም ደክሞናል፣ ወንድሜ ደክሞኛል ስላለ ደክሞናል። በምን አይነት ሕይወት ውስጥ ነው የምንጠባበቃት? በስጋት፣ በጭንቀትና በብስጭት ወይም በ frustration ወይንስ በሕይወትና በተስፋ፣ በእምነትና በተስፋ? አያችሁ፣ ይህንን ነገር ወንድሜ ጥርት አድርጎ ማየት ማለት frustration is not gonna do any help። አዎ፣ ብስጭት ወይም frustration ወይም ስጋት ጥቅም የለውም። እኔም እሰጋለሁ፣ ልክ ነው። ግን እኔና አንተ በተስፋና በእምነት በእግዚአብሔር ላይ በመተማመን ነው ወገኖቼ ከዚህ ከባድ ዓለም ወደሚቀጥለው ወደ ዘላለማዊ ዓለም ልናልፍ የምንችል። ስለዚህ ይህንን ነገር ጥርት ፍንትው አድርጎ ማየት ለአሁን ሕይወታችን ብቻ ሳይሆን፣ ለምድራዊ ለከበደን ነገር ብቻ ሳይሆን ለወደፊት ሕይወታችንም ይጠቅመናል። አያችሁ፣ ወደ ትምህርት እሄዳለሁ። ይቅርታ፣ እንደው ልቤን ስለነካኝ ነው ወንድሜ። አሁን የምንኖርበት ዘመን የድንግዝግዝ የሆነ ዓለም ዘመን ነው። በጣም ከባድ ዘመን ነው። ብዙ ሰዎች ስለማያስተውሉት የነሱ ብቻ ይመስላቸዋል እንጂ ሁላችን በምጥ ውስጥ ነው ያለነው። በቃ ድንግዝግዝ በሆነ፣ ሰው ወዴት እንደሚሄድ በጣም የሚከብድ፣ ግራ የተጋባንበት፣ ተስፋ መቁረጥ፣ ብስጭት ውስጥ የገባንበት ዘመን ነው። እዚህም ይሁን የትም ሀገር፣ ኢትዮጵያም ይሁን የትም ሀገር። ስለዚህ ብዙ ሰዎች ምን ይላሉ? አሁንስ ደክሞኛል፣ አሁንስ አቅቶኛል። አይዟችሁ፣ እግዚአብሔር አለ። ወንድሜ ስማ ካሌብ፣ እግዚአብሔር አለ። ዛሬም እግዚአብሔር በሰማይ አለ፣ ያይሃል። እኛም እንጸልያለን። አይዞ ወንድሜ፣ ይሄ ቀን ያልፋል። ልብ በል፣ እችን ብቻ ያዝልኝ። ይሄ ቀን ያልፋል። ይሄ ጨለማ ይገፈፋል። አንድ ቀን ይሄንን የከበደንን ቀን እናልፍና ወደ ኋላ መለስ ብለን አይተን ደስ ብሎን የምንስቅበት ቀን ይመጣል። አያችሁ። ስለዚህ አንዳንድ ሰዎች ተስፋ ይቆርጣሉ። ተስፋ እንዳትቆርጥ ወንድሜ። አዎ፣ ተስፋ እንዳትቆርጥ። አንዳንዶች ተስፋ እንደዚህ ከሆነ እግዚአብሔር የት አለ? እግዚአብሔር እኔን ትቶኛል። አይደለም፣ አንተ ብቻ አይደለም፣ ዓለም በምጥ ውስጥ ይገኛል። ልክ አንዲት እናት፣ አንዲት እህት 9 ወር አርግዛ፣ 9 ወር አርግዛ ምጡ ሰዓት ሲመጥ በጣም ጭንቅ ነው፣ በጣም ህመም ነው፣ በጣም ድካም ነው። አሁን እንደዛ አይነት ምጥ ውስጥ ነው ዓለም ያለችው። ግን ወንድሜ አንድ ቀን ከምጡ የምንገላገልበት ቀን ይመጣል። እስከዛን ጊዜ ድረስ መጽናት፣ መበርታት፣ መጸለይ፣ ራስን ለእግዚአብሔር አደራ መስጠት። እግዚአብሔር እኔ ብኖርም ላንተ እኖራለሁ፣ እግዚአብሔር እኔ ብሞትም ላንተ እሞታለሁ፣ ኦ እግዚአብሔር አንተ ልቤን ያዘው ብለን ልንል ይገባል። በጣም ይቅርታ። አይዞ በጸሎታችን እናስብሃለን ወንድሜ። የአባቶቻችን የቅዱሳን አምላክ እግዚአብሔር ያስብ፣ አይዞህ ለማለት ነው። ወንድሞቼ በመስመር ላይ ያላችሁ ሁሉ ወንድማችንን እህቶቼ አስቡት፣ ካሌብን አስቡት። የአባቶቻችን አምላክ ካንተ ጋር ይሁን። አሜን። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ ወንድሞቼ እንደዚህ የሚል ይሆናል። ተመለሱና በሕይወት ኑሩ፣ ለራሳችሁ አዲስ ልብና አዲስ መንፈስ ይኑራችሁ። ሰማችሁኝ? ዛሬ እግዚአብሔር መንፈስ ቅዱስ እኔና እናንተን የሚያስተምረን የትምህርታችን ርዕስ ተመለሱና በሕይወት ኑሩ፣ ተመለሱና በሕይወት ኑሩ፣ ለራሳችሁ አዲስ ልብና አዲስ መንፈስ ይኑራችሁ። እንግዲህ ይሄ ትምህርት ከኔ ጋር የነበራችሁ ባለፈው ስለ ንስሐ ስንማር ነበር ወንድሞቼ እህቶቼ። ጠቅለል ባለ መልኩ የንስሐን ትምህርት ጀመርን። እስካሁን እዛው ነው ያለነው። አሁንም እሱን ትምህርት ነው የምንቀጥለው። በፊት ለፊታችንም ወቅቱም የጾም ወቅት ስለሆነ አስፈላጊም ትምህርት ነው። እግዚአብሔር ልጆቼ ተመለሱ፣ ተመለሱና በሕይወት ኑሩ፣ አዲስ ልብና አዲስ መንፈስ ይኑራችሁ፣ አይዟችሁ ይለናል እና በእሱ ትምህርት ባለፈው ጀምረን ነበር። እሱን ትምህርት ዛሬ እሱኑ እንቀጥላለን። ስለዚህ ባለፈው ስንማር ምን አልን? ሰው ከነ በደሉ ይሞት ዘንድ፣ ሰው ከነ ኃጢአቱ ይሞት ዘንድ እግዚአብሔር ፈቃዱ አይደለም።
ይልቁንም ሰው በንስሐ ይመለስና፣ ሰው ወደ እግዚአብሔር ይመለስና፣ አዎ፣ በሕይወት ይኖር ዘንድ የእግዚአብሔር ሐሳብ ነው። ወንድሞቼ፣ እግዚአብሔር ለእኛ ያለው ሐሳብ መልካም ነው። አዎ፣ ዛሬ ነገሮች አይመስሉም። ቅድም እንዳልኩት ዛሬ በምጥ ውስጥ አለን። ነገሮች ከብደዋል። ወገኖቼ፣ በምድራችን ላይ ነገሮች ከብደዋል። በሁሉ ቦታ፣ አንድ ቦታ አይደለም። ብዙ ጊዜ እኛ የራሳችንን ብቻ ስለምንመለከት ነው እንጂ በምጥ ውስጥ ነው ያለነው። አዎ፣ ለዚህ መድኃኒቱ እግዚአብሔርና እግዚአብሔርን መያዝ ነው። ስለዚህ ባለፈው የጀመርነው ንስሐ ትምህርት ላይ ምን ብለን ጀመርን? በሕይወት የሚኖር እሱ ማን ነው? በሕይወት የሚኖር እሱ ማን ነው? የሚሞትስ ማን ነው? ጻድቅ ሰው ማን ነው? ኃጢአተኛስ ብለን ጀመርን። እሱን ነው ትንሽ ponder፣ ትንሽ ሰፋ አድርገን የምናሰላስለው የምንመለከተው። እስራኤል እንደዚህ አሉ፣ እግዚአብሔር መንገዱ ፍትሐዊ አይደለም አሉና እግዚአብሔርን አሙት። ሰው እንደዚህ ነው፣ እግዚአብሔር ፍትሐዊ አይደለም። በሌላ አነጋገር እግዚአብሔር fair አይደለም፣ መንገዱ ፍትሐዊ አይደለም። አዎ። ስለዚህ እግዚአብሔር ለነሱ ሲመልስ አሁን የምንማረው ይሄ ሕዝቅኤል 18 ላይ ነን። ጊዜ ስታገኙ ወንድሞቼ ሕዝቅኤል 18ን ደግማችሁ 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 አንብቡት፣ በሕይወታችሁ ትጠቀማላችሁ። ሕዝቅኤል 18፣ ትንቢተ ሕዝቅኤል። ስለዚህ እስራኤል የእግዚአብሔር መንገድ ፍትሐዊ አይደለም ወይም fair አይደለም ብለው አሙት። ስለዚህ እግዚአብሔር ስለምን እንደዚህ ትላላችሁ? ስለምን ትላላችሁ? እንግዳው የእናንተ መንገድ ነው ፍትሐዊ፣ እንግዳው የእናንተ መንገድ ነው fair። አያችሁ፣ እስራኤል ሆይ ስማ አለ እግዚአብሔር። እነሱ በዛን ወቅት የተነሳው ጥያቄ ስለ ኃጢአትና ስለ ጽድቅ ነው። ስለ ኃጢአትና ስለ ጽድቅ ነው። ስለዚህ ምን አላቸው? እነሱ ምን አሉ? የአባት በደል ለልጁ ለምን አይተላለፍም? አዎ፣ የልጅስ በደል ወደ አባቱ ስለምን አይተላለፍም ትላላችሁ? እንደሱ አይደለም አለና እግዚአብሔር ገና ሲጀምር ምን አለ? እንደሱ አይደለም፣ የሰው ሁሉ ነፍስ የኔ ነች። የማንም ኃጢአት ወደ ማንም አይሄድም። የማንም በደል ወደ ሌላው አይሄድም። ሰው ሁሉ በበደሉ ይጠየቃል። የሰው ሁሉ ነፍስ የኔ ነች። የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ነች ካለ በኋላ ጽድቅን የምታደርግ ነፍስ በሕይወት ትኖራለች። አዎ፣ ጽድቅን የምታደርግ ነፍስ፣ እንደ እግዚአብሔር ሐሳብ የምትሄድ ነፍስ፣ ቢመችም ባይመችም እሷ፣ በጣም ይቅርታ፣ እሷ በሕይወት ትኖራለች። ነገር ግን ኃጢአትን የምታደርግ ነፍስ፣ በደልን የምታደርግ፣ ኃጢአትን የምትሰራ እሷ ግን ትሞታለች። ይሄ መሰረታዊ ሐሳቡን አስቀድሜ ልንገራችሁ ብዬ ነው። እንዳልኳችሁ ትንቢተ ሕዝቅኤል ምዕራፍ 18ን እናንተ እንደኔ እንደው እኔ እንጃ እኔ እንደው ደግማችሁ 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 ብታነቡት ይጠቅማችኋል። ስለዚህ ኃጢአትን የምትሰራ ነፍስ እሷ ግን ትሞታለች ብሎ ነው የሚጀምረው። እና ልጅ የአባቱን በደል አይሸከምም፣ አባትም የልጁን በደል አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል። አያችሁ፣ የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ስለዚህ እስራኤል ሆይ፣ ልጅ በአባቱ በደል አይጠየቅም። ልጅ በአባቱ በደል ወይም ኃጢአት ተጠያቂ አይሆንም። ወይም ደግሞ ወላጅ በልጁ በደል ተጠያቂ አይሆንም። በፍጹም እንደዚህ አይሆንም። ሰው ሁሉ የዘራውን ያጭዳል። መልካም የዘራ መልካም ያጭዳል፣ እንክርዳድ የዘራ እንክርዳዱን ያጭዳል። ወንድሜ ሰላም እግዚአብሔር ይብዛልህ። ስለዚህ የእግዚአብሔር መንገድ ፍትሐዊ አይደለም አትበሉ። በጣም ይቅርታ፣ fair አይደለም አትበሉ። እግዚአብሔር ለማንም አያዳላም። ማንም ለማንም አይጠየቅም። ማንም ለማንም አይሞትም። እስራኤል የማይሆን ምሳሌ አትናገሩ ብሎ ነው የሚጀምረው። የማይሆን ምሳሌ አትናገሩ። ከእንግዲህ እናንተ አባት ጮርቃ ወይን በላ፣ አባት ወይን ጨርቅ፣ የወይን ጮርቃ ማለት ይሄ ለጋ ገና ያልበሰለ፣ አባት ጮርቃ ወይን በላ፣ የልጆች ጥርስ ጠረሰሰ ከእንግዲህ አትሉም። ማለት አባት በላ አባት ጥርሱ የጠረሰው ማን ነው? ልጅ ነው። እንደዚህ የምትሉበት ዘመን የለም። የአንዱ ኃጢአት ወደ አንዱ አይሄድም። ሁሉ በራሱ ይጠየቃል። የአባት ነፍስ የኔ ነው፣ የልጅም ነፍስ የኔ ነው። ስለዚህ ማንም ለማንም አይጠየቅም። እስራኤል ሆይ፣ ሰው ሁሉ በገዛ ስራው ይመዘናል ካለ በኋላ እግዚአብሔር ሐሳቡ፣ እግዚአብሔር ለእናንተ ያለው ዓላማ ኃጢአተኛ ከነ ኃጢአቱ እንዲሞት አይፈልግም እግዚአብሔር። ይልቁንም ኃጢአተኛ ከኃጢአቱ ቢመለስ፣ ጽድቅን ቢያደርግ የቀደመ በደሉ አይታሰብበትም። ደስ አይልም እግዚአብሔር? ኃጢአተኛ ወገኖቼ ከኃጢአቱ ቢመለስ ባለፈው የሰራው በደል አይታሰብበትም። እግዚአብሔር ያለፈው ነገር አይመለከትም። እግዚአብሔር የዛሬውንና የወደፊቱን ነው። ስለዚህ እሱ ብቻም አይደለም፣ ስለ ጻድቅና ስለ ጽድቅም ሲናገር ጻድቅም ከጽድቁ ተመልሶ በበደል በደልን ቢያደርግ የቀደመ ጽድቁ ምንም አይጠቅምም። እግዚአብሔር የሚፈልገው ዛሬ ንስሐ ገብተን ወደፊት እንድንኖር ነው። ስለዚህ ባለፈው ጽድቅ ሲሰራ ኖሮ በኃጢአት ሕይወት ውስጥ አሁን ቢገባ በንስሐ ባይመለስ ያ ዋጋ የለውም። ልክ ኃጢአትን የሰራ ሰው ወደ ጽድቅ ሲመጣ የቀደመ ኃጢአቱ እግዚአብሔር እንደማያስበው ጽድቅ ሲሰራ ኖሮ ጽድቁን ጥሎ ወደ ኃጢአት ሕይወት ቢገባ ሰው የቀደመ ጽድቁ ምንም አይጠቅመውም። የሆነ ሆኖ እግዚአብሔር ግን ሰዎች ከነበደላቸው፣ ሰዎች ከነ ኃጢአታቸው እንዲሞቱ እግዚአብሔር አይፈልግም። እግዚአብሔር የሚፈልገው ሰው በንስሐ ተመልሶ በሕይወት ይኖር ዘንድ ነው እንጂ እያለ መሰረታዊ ሐሳቡ የዚህ የሕዝቅኤል 18 ይሄ ነው እና እግዚአብሔር ሰው ከነ ኃጢአቱ እንዲሞት አይፈልግም። ስለዚህ እስራኤል እንደዛ አትበሉ፣ የኔ መንገድ የቀናች ነች፣ የኔ መንገድ መልካምና የቀናች ነች። እናንተ ንስሐ ግቡና ተመለሱ፣ ለራሳችሁ አዲስ ልብና አዲስ መንፈስ ይኑራችሁ። በቃ እኔ የምፈልገው ይህንን ነው። አዲስ ልብ፣ የተለወጠ ልብ፣ አዲስ መንፈስ፣ በክርስቶስ አዲስ የሆነ ሕይወት፣ ይህንን ነው የምፈልገው ይላል። አጠቃላይ የዚህ የምዕራፍ 18 መሰረታዊ ሐሳቡ በዚህ ዙሪያ ነው የሚያጠነጥነው። እናንተ አንብቡት፣ ጊዜ ካለን እኛም እናነባዋለን። ግን እዚህ ውስጥ አንዳንድ ነገሮች እስቲ እናንሳ፣ አንዳንድ ጥያቄዎችን እናንሳ። ለምሳሌ ጻድቅ ሰው ማን ነው? እዛ ውስጥ በደንብ ይዘረዝረዋል። ኃጢአተኛስ? ወገኖቼ ጻድቅ ሰው ማን ነው? እግዚአብሔርን ደስ ያሰኘ ጻድቅ ሰው ማን ነው?
ኃጢአተኛስ እንመጣበታለን። ጻድቁን እንመልከት መጀመሪያ። ወገኖቼ፣ ጻድቅ ሰው ማለት እግዚአብሔርንና እግዚአብሔርን ብቻ የሚያመልክ ሰው፣ እግዚአብሔርን አምላኬ ነህ፣ እግዚአብሔር ፈጣሪዬ ነህ፣ እግዚአብሔር ጌታዬ ነህ፣ አንተና አንተን ብቻ አመልካለሁ። እኔም አመልከው የአብርሃም አምላክን ነው። እኔም አመልከው ይስሐቅ፣ ያዕቆብ፣ የቅዱሳን የአባቶቻችንን አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታትን አምላክ፣ የኔን ፈጣሪ፣ የኔን ጌታ፣ የኔን ንጉሥ እግዚአብሔር እሱን ነው የማመልከው የሚል ሰው እሱ ጻድቅ ሰው ነው ወገኖቼ። ስለዚህ እግዚአብሔርን የሚያመልክ ሰው ጻድቅ ነው። በነገራችን ላይ እግዚአብሔርን እኛ እናመልከዋለን ወይ ወይስ አናመልከውም? ራሳችንን እንጠይቅ። ምን ማለት መሰላችሁ? ብዙ ሰዎች ይሄ ጥያቄ ሲያዩት ቀላል ጥያቄ ነው፣ ግን ከባድ ጥያቄ ነው። ራስን መመርመር እንዴት መልካም መሰላችሁ። በውኑ እኔ እግዚአብሔርን አመልከዋለሁን? ምን ማለት ነው? እግዚአብሔር በጣም ከሚያዝንበት ወገኖቼ፣ እግዚአብሔር ልቡ ከሚሰበርበት አንዱ ከእግዚአብሔር ውጭ ሌላ ስናመልክ ነው። ጣዖትን ስናመልክ ነው። እኔ እኮ ቀናተኛ አምላክ ነኝ ይላል። ለዚህ ነው ሕግ ሲያወጣ እግዚአብሔር የመጀመሪያ ሕጉ ከትእዛዛት እግዚአብሔር አምላክህን ከእርሱ ውጪ የምታመልከው አንዳች ነገር አይኑርህ። አንዳች ነገር። እግዚአብሔር አምላክን በፍጹም ልብህ በፍጹም ኃይልህ ውደደው፣ እሱና እሱን ብቻ አምልከው ይላል። ስለዚህ ወገኖቼ ይሄ ጥያቄ ብዙ ሰዎች ቀለል ያደርጉታል። እነሱ የሚመስላቸው ጣዖት የሆነ statue፣ የሆነ ሐውልት ሰርቶ የሆነ እያደረጉ ይመስላቸዋል። አይደለም፣ አይደለም ወንድሞቼ። ለዚህ ነው እግዚአብሔርን አመልከዋለሁ አላም ወይስ አላመልከውም የሚለውን ራሳችን ጠይቀን ለራሳችን እንመልሰው። ከእግዚአብሔር የበለጠ የምንወደው ነገር ካለን ጣዖት ነው። አዎ፣ ለምን ቤተሰባችን፣ ሚስታችን፣ ልጆቻችን ለምን አይሆኑም? ከእግዚአብሔር የበለጠ የምንወደው ነገር ካለ ወንድሞቼ ጣዖት ነው በሕይወታችን። ልጆቻችን ቢሆኑ ሚስታችን ቢሆኑ ወገኖቼ ከእግዚአብሔር በታች ናቸው። ከእግዚአብሔር የሚበልጥ ነገር የለም። ከእግዚአብሔር የበለጠ የምንወደው፣ አዎ፣ ገንዘብ ቢሆን፣ ከእግዚአብሔር የበለጠ ጊዜ የምንሰጠው ነገር ቢኖር እሱ ጣዖት ነው። ጣዖት አምላኪዎች ነን እኛ። ብዙ ሰዎች አይረዱትም። እነሱ የሚመስላቸው no። ለዚህ ነው እግዚአብሔር እንግዲህ መነሻዬ ጻድቅ ሰው ማን ነው ብለን ብንል እግዚአብሔርን በፍጹም ልቡ በፍጹም ኃይሉ የሚያመልክ ሰው እሱ ጻድቅ ነው። እሱ ነው ጻድቅ። ለዚህ ነው ራሳችን really እኔ እግዚአብሔርን አመልከዋለሁ? ከእግዚአብሔር የበለጠ የምናመልከው ነገር ካለ ቶሎ ማስተካከል ያስፈልጋል። በነገራችን ላይ ከእግዚአብሔር በታች እግዚአብሔር ችግሩ አይደለም። ማናቸውንም ነገር ብንወድ ከእግዚአብሔር የበለጠ የምንወደው፣ ከእግዚአብሔር የበለጠ ጊዜ የምንሰጠው፣ ሁል ጊዜ ውስጣችንን የሚበላ ከእግዚአብሔር የበለጠ ሌላ ነገር ካለ ራሳችንን መጠየቅና ማስተካከል ያስፈልጋል። ስለዚህ ጻድቅ ሰው ማን ነው ብለን ብንል እግዚአብሔርን በፍጹም ልቡ የሚያመልክ ሰው ነው። ጻድቅ ሰው ማን ነው ብለን ብንል ጣዖትን የማያመልክ፣ ለጣዖት የተሰዋን ምግብ የማይበላ። ለምን? ለጣዖት የተሰዋ ምግብ ወገኖቼ ያረክሳል። ሐዋርያት አባቶቻችንም ይህንን ስርዓት ሰርተውልናል። በዚህ በሐዋርያት ስራ ላይ የመጀመሪያው ጉባኤ ካስቀመጡት አንድ መሰረታዊ ክርስቲያኖች ሊታቀቡት ከሚገባቸው አንደኛው ለጣዖት የተሰዋ ምግብ እንዳትበሉ። ስለዚህ ጻድቅ ሰው ማን ነው? ጣዖትን የማያመልክ፣ ለጣዖት የተሰዋን ምግብ የማይበላ ሰው። ሌላ ጻድቅ ሰው ማን ነው ወንድሞቼ? ቅንና መልካም ነገርን የሚያደርግ እሱ ጻድቅ ሰው። ቅኖች ነን፣ really ቅኖች ነን። ነገሮችን በቀናነት እንመለከታለን። ወይኔ ጉዳችን! እኔ በዚህ ዘመን የወደቅንበት ጉዳይ እሱ ይመስለኛል። የእናንተን አላቅም፣ ሁሌ እኔ የማለቅስበት ነው። ቅንነት ያስፈልጋል።
ቅንነት በጣም ከምድራችን የጠፋ ይመስላል። በዚህ ዘመን ቅንነት በእጅጉ የጠፋ ይመስላል። ምን ማለት ነው? በቃ በቀና ነገሮችን ማየት አንችልም። በጣም በጣም ችግር አለ። ስለዚህ ጻድቅ ሰው ግን ቅንና መልካም ነገርን የሚያደርግ፣ ቅንና መልካም ነገርን የሚያስብ እሱ ጻድቅ ነው ወገኖች። በነገራችን ላይ ምን አይነት ክፉ ዘመን ውስጥ ነው? የሆነ ነገር ተሰራ፣ ተደረገ፣ እንደዚህ ሲባል መልካም፣ ጎሽ እግዚአብሔር ይመስገን፣ ጎረቤቶቻችን ይህንን ነገር አገኙ፣ ጎሽ እግዚአብሔር ይመስገን፣ እነንትናና አንቶኔና እነንትና እኮ ይሄ ነገር ሆነላቸው፣ ውይ እግዚአብሔር ይመስገን የምንል ከሆነ ጻድቅ ሰዎች። ነገር ግን ጭንቅላታችን negative thought የሚያመጣብን ከሆነ ወገኖቼ ልንጸልይ ይገባል። Immediately። ይሄ ቀላል ነው እያልኳችሁ አይደለም። ራስን ማለማመድ የዛን ሰዓት ልክ የዛ አስተሳሰብ ቀና ያልሆነ አስተሳሰብ በሚመጣበት ሰዓት ወዲያውኑ ወገኖቼ አቡነ ዘበሰማያት መድገም መልካም ነው። እግዚአብሔር ሆይ እርዳኝ፣ ልቤን ያዘው፣ ቀና እንዳስብ፣ ቀና እንዳስብ፣ ቀና እንዳስብ እግዚአብሔር እርዳኝ። ለምን ወገኖቼ ጻድቅ ቀናና መልካም የሚያደርግ፣ ቀናና መልካም የሚያስብ ነው። ስለዚህ ወገኖቼ ራሳችንን ጠይቀን በንስሐ መመለስ አለብን። ለዚህ እኮ ነው ምንድን ያለው? ተመለሱና በሕይወት ኑሩ፣ አዲስ ልብ አዲስ መንፈስ። ይሄ እኮ ነው። ለምሳሌ የሆነ ስራ ተሰራ ከተባልን እዚህ አሜሪካን ሀገር በቀናነት መውሰድ፣ ለትችት አለመቸኮል። ሰማችሁኝ ወንድሞቼ? በዚህ ደረጃ በጣም የወደቅን ስለመሰለኝ ነው። ይሄ ክፉ መንፈስ በጭንቅላታችን ያመጣል። ምን የሚረባ እኮ አይደለም። አይ ዝም ብሎ ይሄ እኛም ብለነው ብለነው እኮ ያቃተን ነገር ነው። ዝም ብሎ እኮ ነገር ነው። No, no, my friend, no። እንደዚህ አይነት መንፈስ ከመጣ መጸለይ ነው። እና እንዳልኳችሁ ቀናነት በጣም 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 አስፈላጊ ነው። በጣም እንደው ብንማረው ደስ ይለኛል። ሁልጊዜ ይሄን ቀናነት እኔ ለራሴ በጣም ልማረው የምፈልገው ነገር ነው። ስለዚህ ራሳችንን መመርመር ማስተካከል ያስፈልጋል እና ቀና መሆን በጣም መልካም ነው። አዎ፣ ቀና መሆን መልካም ነው። ሌላው ጻድቅ ማን ነው ብለን ብንል፣ ጻድቅ ወገኖቼ፣ ጻድቅ ማን ነው ብለን ብንል፣ ጻድቅ በሰዎች መካከል በእውነት የሚፈርድ ሰው ነው። ይሄ ከቀናነት ጋር ይሄዳል። በዚህ ዘመን ሰዎች ከሚገባው በላይ በሰዎች እንፈርዳለን። ከሚገባው በላይ፣ እንደውም አበሳችን በዚህ ይመስለኛል። እኔ አሁን ወደፊት እግዚአብሔር ይርዳን እንጂ ከሚገባው በላይ እንፈርዳለን በሰዎች፣ ከሚገባው በላይ። ጻድቅ ሰው ግን ወገኖች በሰዎች መካከል ለሚነሳ ነገር፣ ለሚነሳ issue በእውነት የሚፈርድ ሰው ነው፣ የማያዳላ። ብዙ ሰዎች የማይገነዘቡት ነገር አለ። አሁን በዚህ ስለ ዓለም ሲያወሩ፣ ስለ አሜሪካ ሲያወሩ፣ ስለ ኢትዮጵያ ሲያወሩ፣ ስለ ምንም ሲያወሩ፣ ስለ ሌላም ነገር ሲያወሩ ቶሎ ብለው ወደ ድምዳሜ ይደርሳሉ። ማስረጃ ሳይኖራቸው ኦ እከሌ እኮ እንደዚህ ተባለ፣ እከሌ እኮ አቶ እከሌን ታውቃቸዋለህ? አውቃቸዋለሁ። ይገርምሃል፣ አቶ እከሌ እኮ እንትን ተባለ እኮ፣ ሰማህ እንዴ ስለሳቸው? ምን ተባለ? አይ አቶ እከሌ እኮ እንደው ይገርምሃል፣ መናገርም ትንሽ ይከብዳል እንጂ ጭራ አላቸው ተባለ። What ብለን ደንግጠን፣ እንዴ ሰው እንዴት ጭራ ሊኖረው ይችላል? ቆይ ቆይ ብለን ወይ ጸሎት አድርገን ወይ የሆነ ነገር ማድረግ ሲገባን ወዲያውኑ ወስደን አቶ እከሌ እኮ እሱማ ባለ ጭራ ነው ብለን እናደርጋለን። This is wrong። ያላረጋገጥነውን አቶ እከሌ እኮ እንደዚህ ናቸው እሳቸው፣ ወይዘሪት እከሌ እኮ እንደዚህ ነች፣ አይ እሷማ እሷ እንደዚህ ነች ብለን ወገኖቼ በሰዎች መካከል በሐሰት እንፈርዳለን። ሁላችን ቀኑን ሙሉ። ከዚህ ውድቀታችን እግዚአብሔር ያውጣን። በጣም ከባድ ከባድ ከባድ። ብዙ ሰዎች ግን ስጠይቃቸው no, no, እኛ እኮ አንፈርድም፣ discussion ነው፣ this discussion, this መፍረድ። No, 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 no። አንዱን በማታውቀው ነገር፣ እርግጠኛ ባልሆንከው ነገር እከሌ እንደዚህ ነው፣ እከሌት እንደዚህ ነች ብለህ ካልክ ወገኔ ተጠያቂነት አለው። ሰዎቹ አንተ እንዳልከው በማስረጃ የተረጋገጠ ነገር ሆንኩ አትጠየቅበት እውነት ከሆነ። ነገር ግን ሳታጣራ በአሉ አሉ ይዘህ ከፈረድክ ከተጠያቂነት አታመልጥም። ብዙ ሰዎች እኛ እኮ አንፈርድም ይላሉ። አረ በደንብ ነው ስንፈርድ የምንውለው። እነሱ ያልገባቸው መፍረድ ማለት ይሄ እንደ ዳኛ እንደ ፍርድ ቤት ቁጭ ብለን ምንፈርድ የምን no, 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 no። Through our discussion እኮ በሰዎች ላይ እየፈረድን ነው የምንውለው። ጻድቅ ሰው ግን በሰዎች መካከል በእውነት የሚፈርድ ነው። አንድ ነገር ተፈጠረ ከተባለ፣ እከሌና እከሌ እንደዚህ ሆነ ተባለ፣ እውነቱን አግኝቶ በእውነት ነው የሚፈርደው። እኛ ግን አንደኛ እውነቱን አናጣራም፣ ሳናጣራ ሁለተኛ እንፈርዳለን። ምን ወደ ድምዳሜ እንደርሳለን። በነገራችን ላይ ስለዚህ አድሎን የማያደርግ ሰው፣ የኔ ወገን ነው ብሎ አድሎን የማያደርግ፣ እውነትን በእውነትነቱ የሚያይ ሰው፣ ፍርድን የማያዳላ ሰው፣ even through discussion የማያውቀው ሰው ላይ መቆጠብ አለብን፣ የማናውቀው ከሆነ፣ እርግጠኛ ካልሆን። ስለዚህ ወገኖቼ በዚህ መልክ የሚያደርግ ሰው እሱ ምንድን ነው? እሱ ጻድቅ ነው። መታወቅ ያለበት ቅድም እንዳልኳችሁ በማወቅም ባለማወቅም እኛ የሰው ልጆች ዕለት ተዕለት በሕይወታችን በሰዎች ላይ ስንፈርድ እንውላለን። አሁን አንዱ በነገራችን ላይ የሀገሬና የሕዝቤ ፈተና የሆነው ይሄ ነው። በማናቀው እርግጠኛ ባልሆንበት ፍርድ እንፈርዳለን፣ ድምዳሜ ላይ እንደርሳለን። ያንኑ የፈረድነውን ለሌላ እናዛባለን። በሱ ምክንያት ብዙ አበሳና መከራ በሰው ልጆች ላይ ይደርሳል። ስለዚህ ብዙ ሰዎች አሁን እኔ እኮ አልፈርድም ይላል። No, no፣ ፈረድክ እንጂ። ለምሳሌ አሁን እኔ ያሉኝ አንዳንድ ጓደኞቼ ጋር አንዳንድ ስለ ሀገር ጉዳይ ምናምን ስናወራ፣ ስለ ሀገር፣ ስለ ዓለም፣ ስለ ምን እናወራልና አንዳንድ ጊዜ እነሱና ሲያወሩ ምን ይላሉ? አይ ይሄ እኮ ወይ እኔ አላቅም ይሄን ነገር፣ እኔ እንጃ አልገባኝም። እንዴት እንጃ? ይሄ እኮ ግልጽ ያለ ነገር ነው እንዴ፣ እከሌ እንደዚህ አድርጓል እንዴ፣ እኔ አላቅም፣ እኔ አላወኩትም፣ እርግጠኛ አይደለሁም። እና ደግሞ በዚህ ላይ ፖለቲካና ሃይማኖት እኮ አይገናኙም። Of course ይገናኛል። የሚገናኝበት መስመር አለ፣ የማይገናኝበት መስመር አለ። ወገኔ አንተ በሰው ላይ ፈርደህ ቀይ የሆነውን ጥቁር ነው ብለህ እሱን አዛብተህ፣ አንተ ካዛባህ በኋላ የአንተን መረጃ አንድ ሰው ወስዶ ሕፃናትን ሄዶ ቢገድል ቢያስገድል አይገናኝም ትላለህ። አንድ ምሳሌ ልስጣችሁ። ኢትዮጵያ ውስጥ የሆነ፣ ኢትዮጵያ ሕዝብ አንዳንድ ጊዜ እግዚአብሔር ብቻ ይርዳን እንጂ ጎጃም ውስጥ አንድ ነገር ተፈጠረ። ሁለት research የሚያደርጉ ወጣቶች በገጠር፣ አሁን ቅርብ ጊዜ የሆነ ነው እንጂ ዓመት 2 ዓመት አላውቅም። ሁለት ወጣቶች ጥናት የሚያደርጉ research የሚያደርጉ ልጆች ወደ ገጠሪቱ የጎጃም ክፍለ ሀገር ሄዱ። አሁን ይህንን የማነሳላችሁ ወሬው ጠቃሚ ሆኖ ሳይሆን እኛ ዕለት ዕለት በማናቀው ነገር በሰዎች ላይ እንፈርዳለን። የፈረድነውን ደግሞ ፍርዱን እናዛባና እናወራለን፣ እናስወራለን። እሱ ከተጠያቂነት አንድንም። ከዛ በኋላ እኛ እኮ አንፈርድም እንላለን። እኛ እኮ ፈራጆች አይደለንም እንላለን። ቀኑን ሙሉ ነው ስንፈርድ የምንውለው። ታዲያ እነዚህ ሁለት ለሕክምና ጥናት የሄዱ ልጆች ገጠር ውስጥ ሲባዝኑ፣ ወገኖቻቸውን ሊረዱ ሲሯሯጡ አንድ ሰው ተነስቶ እነዚህ ሰዎች እኮ እንትኖች ናቸው ብለዋል። ሌላው ያላጣራው ደግሞ ወሰደና ኦ እነዚህ ሰዎች መልካም የሚሰሩ አይደለም፣ እንደውም እነዚህ ሰዎች በህብረተሰባችን ላይ ይሄንን ሊያደርጉ ነው ብሎ አዛብቶ አወራ። አሁንም ሌላው የተቀበለው ይሄንኑ ሳያጣራ ናቸው፣ እኛን ሊጎዱ የመጡ ናቸው ብሎ አስወራ። Guess what? ህዝቡ ብሎ ወጥቶ ጨፍጭፎ ገደላቸው። ይሄ የቅርብ ቀን ትዝታ ነው። ስለዚህ አያችሁ፣ እኛ የምንናገረው ነገር ሰው ላይ effect አለው። አልፈርድም አትበል። ቀኑን ሙሉ ስንፈርድ ነው የምንውለው። ለዚህ ነው ወገኖቼ ጥንቃቄ እናድርግ። አሁን የመጣሁበት ምንድን ነው? ቅን ሰው ማን ነው? እውነተኛ ሰው ማን ነው ብለን፣ ጻድቅ ሰው ማን ነው ብለን ብንል በሁለት ሰዎች መካከል ሳያዳላ በእውነት የሚፈርድ ሰው እሱ ጻድቅ ሰው ነው።
አንዳንዴ ቅድም እንዳልኳቸው እኛ እኮ discussion ነው፣ እኛ ምን እንትን አላልንም እኮ፣ ፍርድ እኮ አንፈርድም ይላል ሰው። ቀኑን ሙሉ ግን ስንፈርድ ነው የምንውለው። ቀኑን ሙሉ። አሁን አሁንማ የሚገርም ዘመን ነው፣ ዘመን ነው። ፍርዳችንን እኮ በአደባባይ አውጥተን እንደዚህ ሆኗል፣ እንደዚህ ተደርጓል፣ እንደዚህ ሆኗል ብለን ስንፈርድ እንውላለን። አንዳንድ እንደኔ አይነት ደካማ ደግሞ እሱን ይወስድና ሳያጣራ ምን እንደኔ አይነት ከኔ ወንድሜ፣ አንዳንድ ደግሞ ከዚህም የባሰ ይህንኑ ነገር ወስደን እናጋባለን። ወገኖቼ፣ አበሳችን እግዚአብሔር ይርዳን እንጂ የገባንበት መዓት እንዲህ ቀላል አይደለም፣ በጣም ቀላል አይደለም። እና ትልቁ ነገር ጻድቅ ሰው በሁለት ሰዎች መካከል ሳያረጋግጥ፣ አድሎ ሳያደርግ በእውነት የሚፈርድ እሱ ጻድቅ ነው። ስለዚህ የሰው ልጆች ፍርድ ምን ጉዳት አለው? Even በፖለቲካው እናውራ። አሁን ሀገራችን ምስቅልቅሉ ያወጣው በነገራችን ላይ በጣም መጠንቀቅ አለብን። በጣም መጠንቀቅ አለብን። ከእግዚአብሔር ከሰውና እንትን እንል ይሆናል፣ ከእግዚአብሔር ፍርድ ግን አናመልጥም። ስለዚህ በጣም አስተያየት ስንሰጥ በጣም መጠንቀቅ አለብን። የኛ ወደ ድምዳሜ መድረስ እነከሌ እኮ ቀይ ናቸው ወይም እነከሌ እኮ ጥቁር ናቸው ብለን ማለት እና ይሄንን ለሌላ disseminate information ኑን ማድረግ ወገኔ it's not discussion፣ ድምዳሜ ነው። ድምዳሜ ደግሞ ፍርድ ነው። ፍርድ ደግሞ በእግዚአብሔር ተጠያቂነት ያመጣል። ውሸት ከሆነ፣ ውሸት ከሆነ። እግዚአብሔር ቃል ግን እናንተ በማንም ላይ አትፍረዱ ሲሆን ፍርድን አትፍረዱ። አንተ ማነህ የምትፈርድ አይደል የሚለው እግዚአብሔር ቃል። ማነህ አንተ የምትፈርድ ማነህ ብሎ ይላል። እና ወገኖች እኛ እንፈርዳለን። መፍረድ ብቻ እኮ አለ። እኛ እኮ እንመሰክራለን በውሸት፣ በሐሰት ያላየነውን፣ ያልሰማነውን፣ ያላረጋገጥነውን ነገር ነው ብለን እንላለን። እና ታዲያ ከብዙ ወዳጆች ጋር በዚህ ጉዳይ እንዲህ ስናወራ "No, no, ይሄ እኮ ፖለቲካ ነው፣ ችግር የለውም።" No, no ወንድሜ፣ ያወራነው ነገር ፖለቲካ ነው ችግር የለውም እንዳትል። ምክንያቱም እኛ ያወራነው ያበዛነው ነገር ሌሎች ህይወት ላይ አበሳ መከራ የሚያመጣ ከሆነ ከተጠያቂነት አናመልጥም፣ አናመልጥም። እመነኝ። ዛሬ ቅድም እንዳልኩት ቀኑ ድንግዝግዝ ነው፣ ቀኑ ጨልሟል። ለማንኛውም ጻድቅ ሰው ማን ነው ብለን ብንል በሁለት ሰዎች መካከል እውነተኛ ፍርድን፣ እውነተኛ ዳኝነትን የሚያደርግ፣ በሁለት ባለ ነገሮች መካከል ማለት የሆነ issue ቢመጣ ለፍርድ አለመቸኮል። Like አሁን ምሳሌ ልስጣችሁ። አሁን እዚህ አሁን የምንኖርበት ሀገር ሰሞኑን አሁን ግልብጥብጥ ወጥቶ የለ አለ አይደል? ብዙ ግልብጥብጥ ወጣ ነገር አለ። እንዲህ ያደረጉት እኮ በዚህ ነው፣ እንዲህ ያደረጉት። No, no, my friend፣ ተጠንቀቅ። Assumption assume አታደርግ። Don't assume። ማታቅ ከሆነ ምን አለ ስማው። መስማት ጥሩ ነው፣ ስማው፣ ግን ድምዳሜ ላይ አትድረስ ማታቅ ከሆነ። ምክንያቱም መደምደም ወደ ፍርድ ያመጣል። ፍርድ ደግሞ ነገ በእግዚአብሔር ዘንድ መጠየቅን ያመጣል። ስለዚህ ጻድቅ ሰው ማን ነው ብለን ብንል በሰዎች መካከል ቅንና እውነተኛ ፍርድን የሚፈርድ ሰው፣ ግራ ቀኙን አይቶ ሰምቶ የማያውቅ ከሆነም አይ ይህንን ነገር አላውቀውም፣ እኔ እንጃ ይህንን ነገር። አሁን እኮ እኛ እኮ ራሳችን ከመፍረድ አልፈን እኛ ሰዎችን ካልመሰልን እኮ ወንድሞቻችን ይጣሉናል። እኔ አልገባኝም፣ ቆይ እስቲ I don't know፣ እኔ አላውቀውም ታሪኩን፣ okay ሰምቻለሁ፣ it's very interesting፣ ግን I'm not gonna say anything on this matter ልል አልችልም በዚህ ጉዳይ ላይ ስንል no, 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 no፣ አንተማ እንዲህ ስለሆንክ ነው አንተማ አይደለም የምንለው። ግን ጻድቅ ሰው ነገሮቼ በሰዎች መካከል ቅንና እውነተኛ ፍርድን የሚያደርግ ነው። የኔ ወገን ነው ብሎ የማያዳላ። የሚያሳዝነኝ፣ ከሁሉ የሚያሳዝነኝ ወገኖች፣ እኛ እኮ ሁላችን የክርስቶስ ወገኖች ነበርን። ወረድን እኮ እታች ወረድን፣ እታች እንጦሮጦስ ወረድን። እኛ እኮ ወገኖች ከማይጠፋ ዘር የተወለድን ነበር። ከማይበሰብስ ከአንዱ ከክርስቶስ የተወለድን የእግዚአብሔር ልጆች ነበር። እኛ ወርደን ምን ሆን? እኛ ወርደን ትግሬውን፣ አማራውን፣ ኦሮሞውን፣ ሶማሌውን፣ ጋምቤላውን ይህንን መቅደስ ውስጥ አስገባ ነው። አይደለም እንዴ? አይደለም ወንድሞቼ፣ ተሳሳትኩ፣ ይቅርታ አድርጉልኝ። ወረድን እኮ። የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት፣ የእንትና ቤተ ክህነት ወረድን። የክርስቶስ ቤተ ክርስቲያን እንደዛ ሆነች፣ የኦሮሚያ ሆነች፣ የአማራ ሆነች። ወንድሜ እኛም ይሄንን ይዘን ተሸክመን አራባ ነው። ኦ ወንድሜ፣ አይደለም ስለተናገርነው በእግዚአብሔር ፊት ስላሰብነው አንድ ቀን መልስ እንሰጣለን። እና የሚያሳዝነኝ ልብ የሚሰብር ወገኔ፣ እኛ የክርስቶስ ዘርነታችን ቀርቶ ወረድን፣ የሰው ዘር ሆንን፣ የሰው ዘር ሆንን ወገኖቼ፣ ያሳዝናል። ጻድቅ ሰው ግን ወገኖቼ ዘሩን ያወቀ ነው። ዘራችን ክርስቶስ ነው። እኛ የተወለድነው ከማይበሰብስ ከማይጠፋ ዘር ነው ይላል እግዚአብሔር ቃል። ግን እኛ ወረድን ወረድን ወገኖቼ፣ እግዚአብሔር ይርዳን። ስለዚህ ጻድቅ ሰው ማን ነው ወገኖቼ? ጻድቅ ሰው ንጹሕ የሆነ ሰው ነው። ንጹሕ የሆነ ምን ማለት ነው? ርኩሰትን የማያደርግ፣ ዝሙትን የማያደርግ፣ ስጋውን የሚጎስም፣ የባልንጀራው ሚስት የማይመኝ፣ የባልንጀራው ሚስት የማያረክስ፣ ትዳሩን የሚያከብር እሱ ጻድቅ ነው። ንጹህ፣ purity is very important. Holiness and purity ማለት ንጽህናና ቅድስና፣ ንጽህና purity፣ ንጽህና አስፈላጊ ነው ወገኖቼ። ያለ ንጽህና እግዚአብሔርን ማየት አይቻልም። አያችሁ። ስለዚህ ማነው ጻድቅ? ንጹህ የሆነ፣ ንጹህ የሆነ ወገኖቼ። እነዚህ ነገሮች አሁን ያልኳችሁ እዛው ጠቅላላው እዚሁ ትንቢተ ሕዝቅኤል ውስጥ ብታነቡት ይሄ ሙሉ በእነዚህ ሁሉ የታጨቀ ነው። እኔ ከሌላ ከወጣ ከዛ ውስጥ ነው የወጣ ነው። እኔ ምንም ይህንን እያንዳንዱ ነው። ንጹህ የሆነ፣ የባልንጀራውን ሚስት የማይመኝ፣ የባልንጀራውን ሚስት የማያረክስ ይለዋል። አዎ፣ ንጹህ የሆነ ማን ነው? ማን ነው? ጻድቅ የሆነ ማን ነው? ንጹህ የሆነ፣ ትዳሩን የሚያከብር፣ ትዳሩን እስከ ሞት ድረስ ያለ ቃል ኪዳኑን የሚያከብር። ቃል ኪዳን እኮ የማይፈርስ ነው የሚለው። አዎ፣ ያን ጊዜ ቤተ ክርስቲያን በእግዚአብሔርና በቤተ ክርስቲያን ፊት የቆምነውን ቃል ኪዳን እስከ ሞት የሚጠብቅ እሱ ጻድቅ ነው። እስከ ሞት ረሳ ነው አይደለ? ቃል ኪዳናችን እኮ ረስተን ነበር። ያኔ በሕዝብ በምዕመናን ፊት ቆመን በእግዚአብሔር ፊትና በቤተ ክርስቲያን ፊት ሆነን እኔ ገብረ እግዚአብሔር እህቴን እህተ ማርያምን ሰነፈች፣ መከነች፣ ታመመች ሳልል እስከ ሕይወቴ ፍጻሜን ብለን ነበር። ጻድቅ ማን ነው? ቃል ኪዳኑን እስከ መጨረሻ የሚጠብቅ ሰው ወገኖች። ጻድቅ ወገኖቼ ማን ነው? ሰውን የማያስጨንቅ። ዛሬ ስንት ሰው ሰውን ያስጨንቃል። የማያስጨንቅ በተለያየ ምክንያት ዛሬ ስንቶች ያስጨንቁናል። ሰበር ዜና እንደዚህ ሆነ፣ ሰበር ዜና። አዎ፣ እሷም ጊዜው የለም ትለናለች። አዎ፣ ጻድቅ ሰው ሰውን አያስጨንቅም። አሁን ግን ሰዎች ትንሽ ስሙኒ ለማግኘት ብለው መከራ ስቃያችንን አበሉን። በዚህ የተነሳ ወገኖቼ የሀገሬ ልጆች በየበረሃው አለቁ፣ ወንድሞቼ አለቁ። ሰዎች ስሙኒ ሊሰበስቡበት ሰዎችን የሚያስጨንቅ ሰው ወገኖቼ፣ ያው ጻድቅ ሰው ማን ነው? ሰውን የማያስጨንቅ፣ ገንዘቡን እንኳን በአራጣ የማያበድር። ዛሬ ስንት ሰዎች ሰዎችን ያስጨንቃሉ። በዚህ ሀገር እንኳን አሁን ስንት ነገር አየ። ጻድቅ ማን ነው ወገኖች? ጻድቅ ያለውን የሚያካፍል፣ እንጀራውን ለተራበ የሚያበላ፣ ለታረዘ የሚያለብስ እሱ ጻድቅ ነው፣ ካለው የሚያካፍል። ሰዓታችን እየሄደ ነው። ሚስጥሩ ሰፊ ነው ወገኖቼ። እኔ እንኳን እዚሁ ቀርቻለሁ እስካሁን እዚሁ ትንቢተ ሕዝቅኤል ላይ ቀረሁ። ጻድቅ ሰው ወገኖቼ የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ የሚጠብቅ፣ እግዚአብሔርን የሚፈራ፣ ለእግዚአብሔር የሚገባውን ክብር የሚሰጥ፣ ለቅዱሳን የሚገባቸውን ክብር፣ ለእግዚአብሔር የሚገባው ክብር አለ፣ ለቅዱሳን የሚገባ ክብር አለ ወገኖቼ። ለሰው የሚገባ ክብር አለ። ጻድቅ ማን ነው? ሁሉን እንደ ክብሩ ገብቷቸዋል። ስለዚህ ጻድቅ የእግዚአብሔርን ሕግ የሚጠብቅ፣ የእግዚአብሔርን ትእዛዝ የሚጠብቅ፣ እነዚህን ሁሉ የሚያደርግ እሱ ጻድቅ ነው፣ በሕይወት ይኖራል ይላል። ሰማችሁ? አዎ፣ በሕይወት ይኖራል። ሁለት ሶስት ነገር ልበልና እዚህ ጋር ላቁም፣ ሰዓታችን ስለሄደ ምንም ማድረግ አይቻልም። እንቀጥላለን። እግዚአብሔር እድሜ እንደሰጠን ያው እንቀጥላለን። ሰዓታችን ስለሄደ ነው። ጻድቅ እንደዚህ ነው። ይህን እነዚህ ቅድም ከላይ ጀምረን የመጣንባቸውን ነጥቦች የሚያደርግ እሱ ጻድቅ ሰው ነው። እሱ በሕይወት ይኖራል አይሞትም ይላል። በተቃራኒው ኃጢአተኛ ማን ነው ብለን ብንል፣ በሩጫ ነው ይሄንን የምለው፣ በሚቀጥለው እዚሁ ጋር እመለሳለሁ። ኃጢአተኛስ በደለኛ ማን ነው ብለን ብንል እግዚአብሔርን የማያውቅ፣ እግዚአብሔርን የማያመልክ፣ ጣዖትን የሚያመልክ፣ ለጣዖት የተሰዋን የሚበላ፣ ድሃና ችግረኛን የሚያስጨንቅ፣ በተለያየ ምክንያት የሰውን ሀብት የሚቀማ፣ የተቀበለውን መያዣ የማይመልስ፣ ገንዘቡን በአራጣ የሚያበድር ቀማኛና ደም አፍሳሽ። ወገኖቼ፣ ደም ማፍሰስ ሲባል ብዙ ሰዎች ሰዎችን በጥይት መግደል ይመስላቸዋል። በብዕራችን በንግግራችን ጭምር ደም እናፈሳለን። እኛ የምንዘራው፣ ቅድም እንዳልኳችሁ፣ እኛ የምንዘራው መልካም ከሆነ መልካም ፍሬ ያፈራል ወዲያ ማዶ ላይ። እኛ የምንዘራው መጥፎ ከሆነ ደም ያፈሳል። ስለዚህ የገደለ ሳይሆን ብቻም ሳይሆን ተጠያቂው ይህንን ነገር ያበዛ ያራባ ሁሉ በዚህ ተጠያቂ ይሆናል። ስለዚህ ኃጢአተኛ ማን ነው? ቀማኛና ደም አፍሳሽ፣ በዝሙት የረከሰ፣ ዝሙትን የሚያደርግ፣ የባልንጀራውን ሚስት የሚያረክስ፣ በሰዎች መካከል እውነተኛ ፍርድ የማይፈርድ፣ ለወገኔ ብሎ የሚያደላ፣ በውሸት ፈጥሮ ሲሆን ዋሽቶ ማስታረቅ ሲገባው ዋሽቶ ሕዝብን የሚለይ፣ የክርስቶስን ቤተ ክርስቲያን የሚከፍል እሱ ኃጢአተኛ ነው። አባቶቻችን ዋሽተው ያስታርቃሉ። እኛ እኮ ዋሽተን ሰው እናጋድላለን፣ ዋሽተን ሕዝብ እንከፍላለን፣ ዋሽተን የክርስቶስ አካል፣ ቤተ ክርስቲያን የክርስቶስ አካል ነች። በነገራችን ላይ አካል ሲከፈል ምን እንደሚመጣ ስሙ። ዋሽተን እኮ እኛ እንከፍላለን። ምክንያት እንፈልጋለን። መሆን የነበረ ምክንያት ፈልገው የድሮ አባቶቻችን ሰዎችን አንድ ያደርጋሉ። ምክንያት ፈልገው ዘመድ እንሁን፣ የጡት አባት ብቻ ምን እየተባለ፣ እኛስ ምክንያት ፈልገን የክርስቶስን ቤት እንኳን የምንከፍል ሰዎች ነን። ኃጢአተኛ ማን ነው? እሱ ቀናነት የሌለው፣ በጎና ቀና ያልሆነ፣ ሁሉን ነገር በክፉ የሚያይ፣ ሚዛን የሌለው፣ ክፋትና ጥፋት ማን ነው? ጥፋትን አብዝቶ ክፋትን ጥፋትን አብዝቶ የሚያስብ የሚከውን፣ እንዲህ አይነቶቹን የእግዚአብሔር ቃል ክፉዎች ምን ይላቸዋል? እነሱ እኮ አፋቸው የተከፈተ መቃብር፣ አንደበታቸው እንደ ፉኝት እንደ መርዝ ነው። እንዲህ የሚያደርግ ሰው በሕይወት አይኖርም ይላል። እንዲህ የምታደርግ ኃጢአትን የምታደርግ ነፍስ ትሞታለች። አዎ፣ ኃጢአተኛ ማን ነው? የእግዚአብሔርን ትእዛዝ የማይጠብቅ፣ ጉዳይ ያልሆነ፣ እሱ እግዚአብሔርን አይፈራም። እሱ ሆዱ ከሞላ ከጠገበ፣ እሱ ከሸለለ ሰው አፈር ድሜ ብግጥ ጉዳዩ አይደለም። ለተራበ ምግቡን አያካፍልም፣ ለተጠማ ውሃን አያጠጣም፣ ለታረዘ አያለብስም። በደለኛ እንደዚህ ነው። እንዲህ አይነት ሰው ሕይወትን አያያትም ይላል። አሁን ትምህርቴን እዚህ ጋር አቆማለሁ። በአጠቃላይ እንግዲህ ወገኖቼ እግዚአብሔር ምንድን ነው የሚለው? ልጆቼ ሆይ ትላንት አልፏል፣ it's okay፣ ተመለሱና በሕይወት ኑሩ። ለእናንተ አዲስ ልብና አዲስ መንፈስ ይኑራችሁ። አዲስ ልብና አዲስ ልብ መለወጥ አድርጉ። ሕይወታችሁ የተለወጠ ይሁን። የእውነት በክርስቶስ አዲስ ፍጥረት። ይህንን ነው እኛ ገንዘብ ማድረግ ያቃተን። አዲስ ፍጥረት፣ አዲስ አስተሳሰብ፣ አስተሳሰብ። ተመለሱና በሕይወት ኑሩ ይለናል እግዚአብሔር። እግዚአብሔር የማንም ሰው እንዲጠፋበት እንዲሞትበት አይፈልግም። ያስተማረን የመከረን የአባቶቻችን የቅዱሳኑ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ ሰላም እግዚአብሔር ይብዛላችሁ። ደህና ደሩ። ሰላም ሁኑልኝ። አሜን።